በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረካችሁ ጸጋው ከሞትና ከአፈር ወደ ሕይወትና ወደ ክብር የመለሰን የመለሳችሁ ወደ መስቀል በተጓዘ ጊዜ እንደሚታረድ በግ ወደ ሞቱ በተነዳ ጊዜ እኛን ወደ ክብር ያሳለፈን እኛን ከኋላ ከጀርባው ተሸክሞ በደላችንን ኃጢአታችንን በመስቀል ምሳሌ ተሸክሞ እየወደቀ እየተነሳ የዕዳችንን ብዛት ከፍሎ ከዘላለም ፍርድ ነፃ ያወጣን መድኃኒት ኢየሱስ መድኃኔዓለም የሆነልን ክብር ምስጋና ይገባዋል። እንደምን ቆያችሁ? እንግዲህ ቸርነቱ የማያልቅ ምሕረቱ ብዙ የሆነ ትናንትናን ያሳለፈን ስሙ ብሩክ ይሁን። ቤተሰቦቼ ይህንን channel subscribe በማድረግ ቤተሰብ እንድትሆኑ፣ like እንድትሉት፣ የደወል ምልክቱንም ብትጫኑ መልእክቱ በቀላሉ አጠገባችሁ ኢሜላችሁ ወደ ኢሜላችሁ ይመጣል። ሀሳባችሁን ብትጽፉ የበለጠ ብዙ ሰዎች ትምህርቶችን እንዲሰሟቸው ምክንያት ይሆናል። ይህን ስለምታደርጉ እናንተና ቤታችሁ የተባረከ ይሁን። የተወደዳችሁ እግዚአብሔር ልጆች፣ እንግዲህ ሰሞኑን በሀገራችን በኢትዮጵያ የተፈጠረውን ሁኔታ ሁላችንም እናያለን። በጣም እናዝናለን። በአንድ ሀገር የሚኖሩ ሕዝቦች በፖለቲከኞችና በክፉ የዘረኝነት መንፈስ ተነሳስተው የወገናቸውን የቤተሰቦቻቸውን አብሯቸው የኖሩትን ሰዎች ንብረት ሲያወድሙ፣ ሕይወት ሲያጠፉ አይተናል። በጣም የሚያሳዝን ልብ የሚነካ ነው። ይህንን የሚመሳሰል ጥፋት ከዚህ ቀደምም በአብያተ ክርስቲያናት ላይ በሕዝቦች ላይ ሲደረግ ነበረ። እንግዲህ ሰሞኑን በጣም ደስ የሚልም ስራ ሲሰራ እንደዚሁ በ social media ው አያለሁኝ። አንዳንድ ወንድሞቻችን በጣም በጥንካሬ ህዝቡን እያስተባበሩ ለተጎዱት አብያተ ክርስቲያናት መርጃ የሚሆን ገንዘብ እያሰባሰቡ እንደሆነና ብዙዎችም በዓለም ዙሪያ ያሉ ይህንን በመደገፍ በተለይ ለፈረሱ ቤተሰቦቻቸው ቤታቸው ለተቃጠለባቸው ሰዎች ድጋፍ የሚሆን ስራ በወንድሜ በዘመድኩን አስተባባሪነት በጣም በጥሩ ሁኔታ ሲሰራ አይቻለሁ። መቼም እግዚአብሔር ካላገዘ እንዲህ አይነት ከፍ ያለ ስራ ይሰራ እና ለሚሰሩት ሁሉ፣ ለሚለፉ፣ ለሚሰጡ ሁሉ እግዚአብሔር በረከትን ያብዛ። በእውነት አንዱ ነገር ሲፈርስ አንዱ ነገር ደግሞ እንደዚሁ ጎልቶ ደምቆ ይታያል። ኢትዮጵያውያን በሆነ ነገራችን ሊጎዱን ሲመጡ ደግሞ የበለጠ የሚበልጠው ውበታችን፣ ህብረታችን፣ ፍቅራችን ደግሞ በዚያው ልክ ደምቆ ይታያልና በአንዱ ልባችን ሲሰበር በአንዱ ስንጽናና እናያለን። አሁን ዛሬ በዛሬው መልእክቴ ይህንን ድጋፍ በእውነት ከልብ እየባረኩኝ ለሚሰሩ ሰዎች ግን ምንድነው በአጠቃላይ ግን መሰረታዊውን ነገር በክርስትና ሃይማኖት ውስጥ የምንኖር ሰዎች፣ እኛ ክርስቲያን የሆንን ሰዎች እንዴት ነው ዘራችንን ጎሳችንን ከእውነተኛው ዘር ከሰማያዊው ዘር ከመንግስተ ሰማያት ዘር ከአንዱ ዘር ጋራ አስማምተን አዋህደን መኖር የሚገባን? ለምንድን ነው በክርስቶስ በአንዱ ዘር አንዱ ዘር መንግስተ ሰማያት ዘሩን በእርሻ መካከል የዘራን ዘሪ ትመስላለች ብሎ ጌታ ያስተማረውን ያን ንጹሕና ቅዱስ የሆነ ዘር ሁላችንም ያ ዘር ነው የወለደን። ያ ዘር መስቀል ላይ ሆኖ በተዘራ ጊዜ በይሁዳ ምድር በገሊላ ምድር በተሰበከ ጊዜ ሰምተን ነው ክርስቲያኖች በመሆን ወደ አንድ ቤተሰብ የተሰበሰበ ነው። እና የመጀመሪያው ነገዳችን በኢየሱስ ክርስቶስ የሆነው ዝምድናችን ነው። ይሄ ዝምድና ከሁሉም በላይ ሰው ከመሆንም በላይ የአዳም ልጆች ከመሆንም የበለጠ የከበረ ነው። ለምንድን ነው የአዳም ልጆች በመሆናችን ምክንያት ቤተሰቦች የአንድ የአዳም የአንድ እናት የሔዋን ልጆች በመሆን ቤተሰብ መሆናችንን ስንናገር በዛው ልክ ከቤተሰባችን የወረስነው የሞት ዕዳም ነበረብን። አሁን ግን በአንዱ በክርስቶስ ደግሞ ሕይወትንና ሰላምን የተካፈልን ጸጋን የተካፈልን ዮሐንስ እንደጻፈልን በወንጌል ምዕራፍ 1 ላይ ከሙላቱ የተቀበልን በጸጋ ላይ ጸጋ የተሰጠንን። ስለዚህ አንድ ዘር አንድ ቤተሰብ ነን። ሁላችንም ዘራችን ነገዳችን የተለያየ ቋንቋችን የተለያየ ቢሆንም ሁላችንም በአንድ ድምፅ አቡነ ዘበሰማያት ብለን ወደ እግዚአብሔር ወደ አባታችን እንጸልያለን። መቼም ይህንን የምትመለከቱት በአንድ ቤተክርስቲያን ውስጥ የተሰበሰበን መንጋ ስታዩ ነው። በዚህ መንጋ ውስጥ የተለያየ ብሔረሰብ አለ። ወላይታ አለ፣ ትግሬ አለ፣ ኦሮሞ አለ፣ አማራ አለ፣ ጋሞ አለ፣ ጉራጌ አለ። ብቻ ግን ሁሉም በአንድ ላይ ግን በአንድ ድምፅ በሰማያት የምትኖር አባታችን ሆይ ብለን ስንጸልይ እንሰማለን። ስለዚህ ምንድነው የጋራ አባት፣ አንድ አባት ካለን አንድ ዘር ነን ማለት ነው። በኢየሱስ ክርስቶስ በኩል የፈረሰው የጥል ግድግዳ ወደ አንድ ቤተሰብ ቀላቅሎናል እና ይህንን ሁልጊዜ መርሳት የለብንም ክርስቲያኖች። እንደገና ደግሞ ወደ ሌላው ዓለም ስትሄዱ ለምሳሌ በተለይ እስራኤል ሀገር ስትሄዱ በፋሲካ በዓል በዓመት አንድ ጊዜ የዓለም ሕዝብ ሁሉ ነው የሚሰበሰበው። ቻይና አለ፣ ጃፓን አለ፣ ብራዚል ላቲኖች አሉ፣ ኢትዮጵያውያን፣ አፍሪካውያን አሉ፣ ናይጄሪያዎች አሉ፣ ጣሊያኖች አሉ፣ ከተለያየ ዓለም የሚመጡ ክርስቲያኖች አሉ። እና እነዚህ ሁሉ በቋንቋ በነገድ በቀለም ማይገናኙ ግን ሁሉም እንደዚሁ በቋንቋቸው አቤቱ ጌታ ይማረን ኪርያላይሶን እያሉ ሲጮሁ አቡነ ዘበሰማያት ብለው ሲጸልዩ እንሰማለን። ስለዚህ የአንድ ቤተሰብነታችን ደረጃ ከፍ ያለ ነው። ከአንድም ሀገር ሕዝብ በላይ የአንድ ዓለም አሁን የምንኖርባት የዚች ፕላኔት ሕዝብ ሁሉ በክርስቶስ አንድ ቤተሰብ መሆኑን የምናይበት ነው። እንግዲህ ሐዋርያው ጳውሎስም ይህንን ሐሳብ በሚገባ በመጽሐፉ ያስረዳናል። በጊዜው በነበረው ጎሳዊ ክፍፍል ምክንያት ቤተክርስቲያን ትናጥ ነበር። የሐዋርያት ዘመን ቤተክርስቲያን በጎሳና በነገድ ጉዳዮች ትናጥ ነበር እና ጳውሎስ ግን ይህንን ነገር የሚያስተካክሉ መልእክቶችን አስቀምጦልን እናገኛለን። እና እግዚአብሔር ልጆች ምንድነው የሚለን? በገላትያ መጽሐፍ ምዕራፍ 3 ቁጥር 8 ላይ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ወይም ገዢ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ ይላል። ስለዚህ ሁላችንም አንድ ነን፣ አንድ ቤተሰብ ነን፣ አንድ አባት አለን፣ አንድ ርስት አለን፣ አንድ ሀገር አለን። ሁላችንም የዛች ርስት የዛ ባለ ሀገሮች ነን። ስለዚህ ይሄንን ሁልጊዜም ቢሆን ይሄን መሰረት ይሄ በክርስቶስ ላይ የተገነባው መሰረት አለቱ ላይ የተሰራው ቤት ማለት ነው። ይሄ ቤት በምንም አይነት ሁኔታ ሊፈርስ አይችልም። ለምንድን ነው ወገኖቻችን በቋንቋ ተከፋፍለን የተለያየ ባንዲራ ይዘን የምንወጣው? ለምንድን ነው የተለያየ ሐሳብ ይዘን የምንጋጨው? ለምንድን ነው አንዱ በአንዱ ላይ እሳት የሚለኩሰው ተነዝመትበት የሚለው ለምንድን ነው? አሁን በተለይ አሁን በእስልምና እምነት ተከታይ አክራሪዎች ዘንድ ወደ ቤተክርስቲያን ሄደው እሳት ይዘው መሄዳቸው ብዙ አያስገርመኝም። ግን ክርስቲያኖች ሆነው ማህተም አስረው መስቀል አስረው ልክ የሆነ ነውጥ ሲመጣ ችቦ ይዘው ቤተክርስቲያንን ሊያቃጥሉ የሚሄዱ ሰዎችን ስንመለከት ግን ምንድን ነው ብለን መጠየቅ አለብን። ለምንድን ነው ይሄ የሚሆነው? ምንድን ነው የጎደለን? ክርስቲያኖች ሆነው ቤተክርስቲያንን መጠበቅ ሲገባቸው ልክ የፖለቲካ ስሜታቸው ጎሳዊ ስሜታቸው በልጦ ቤተክርስቲያንን ዝቅ አድርገው ተመልክተው በእሳት ሊለኩሱ መሄዳቸው፣ በግርግር ውስጥ ቤተክርስቲያን መጠበቋ በሰዎች ወጣቶች ተከባ ማደሯ ለምንድን ነው? ምንድን ነው ይሄ? እንግዲህ ምንድን ነው ሰዎች በደንብ ካልተሰሩ ክርስቲያኑ መሆናቸው ትርፍ ነገር አድርገው እንደሚያስቡት ማህተማቸው ዝም ብሎ ለምልክት ብቻ እንደሆነ ከማህተማቸው ይልቅ ጎሳቸው፣ ዘራቸው፣ ትውልዳቸው እንደሚበልጥባቸው እናያለን። ስለዚህ ምንድነው እነዚህን ሰዎች ማህተማቸው እንደሚበልጥ፣ ክርስቶሳቸው እንደሚበልጥ፣ ሰማያዊ ዜግነታቸው እንደሚበልጥ ጠንክሮ ማስተማር እንደሚገባ ነው የምንገነዘበው። እግዚአብሔር ልጆች ክርስቲያኖች ሆነው ችቦ ይዘው ቤተክርስቲያንን ሊያቃጥሉ ከሄዱ በደንብ እንዳልሰራንና ብዙ ልንሰራ እንደሚገባን በሕዝባችን ላይ ማሳያ ነው። አብዛኛው የኛ ሕዝብ በገጠር ያለው በባዕድ አምልኮ በጠንቋዮች ቁጥጥር ውስጥና አስተዳደር ውስጥ ነው ያለው። ልክ በጥንት በዘመነ መሳፍንት ዘመን እንደነበረው ሁሉም የመስፍን የቀበሌ መስፍኖች አካባቢውን እንደሚያስተዳድሩ አሁን ባለችው ኢትዮጵያ ባሉ አብዛኞቹ ገጠሮች የጠንቋይ መሳፍንቶች አሉ እና አብዛኞቹ ሽማግሌዎች ቤተሰቦች ልክ የንስሐ አባት እንዳላቸው ሁሉ የጠንቋይ አባት ያላቸው ናቸው። ስለዚህ የሁለት መንፈስ ግጭት አለ ቤተሰብ ውስጥ። ስለዚህ ይህንን መንፈሳዊ ግጭት ማስታረቅ የሚችለው የሚሰበከው ወንጌል የሚወጣው የሚሰራው ስራ ነው። በዓለም ዙሪያ የምትገኙ ኦርቶዶክሳውያን ተሰብስበን እሳት እያጠፋን ደግሞ የተጎዱትን እየረዳን መሆኑ በጣም የተባረከ ስራ ነው። በዚያው ልክ ግን ቆም ብለን በደንብ ማሰብ የሚገባን ክርስቲያኖች ሆነው ቤተክርስቲያንን ለማቃጠል ችቦ ይዘው የሚሄዱ ሰዎች ለምንድን ነው ይሄን ያደረጉት ብሎ መጠየቅና ማሰብ በደንብ ማሰላሰል ያስፈልጋል። ቤተክርስቲያን ለምንድን ነው በገዛ ልጆቿ የምትቃጠለው? ለምንድን ነው ይሄ? እና ዝም ብሎ ትውልዱን ዘመኑን ሁኔታውን ብቻ ከሶ ማለፍ ሳይሆን መፍትሄው እነዚህን ጠላት የሚሆኑ ልጆች ወዳጅ አድርጎ የራስ አድርጎ ለማስቀረት ብዙ መስራት እንደሚገባን በመተባበር እንደዚህ መስራት እንደሚገባን ነው የሚታየኝ። ወንድሜ ዘመድኩን ትሰማ ይሆናል ይሄንን አገልግሎቴን። አንተም ባለህ አገልግሎት ይህችን ቤተክርስቲያን በተለይ ገጠር ወጥቶ በየገጠሩ ገብቶ በዚህ በጠንቋዮችና በአስማተኞች የተያዘውን ሕዝብ ነፃ ለማውጣት የሚደረግ ዘመቻ ከተማ ተኮር ዘመቻ ሳይሆን ገጠር ተኮር ዘመቻ አየህ ለመስራት ትልቅ በገንዘብም በእውቀትም በአቅምም በጸጋም የተሰለፉ ሰዎችን የምታስተባበርበትን ቀን አንድ ቀን እንደማይ ተስፋ አደርጋለሁ። ምንድነው የእግዚአብሔር ልጆች በተለይ አገልጋዮች ስራችን ከተማ ብቻ መሆኑ ያመጣብን እንደሆነ የገዛ ቤተሰቦቻችን የገዛ ወገኖቻችን መጥተው ቤታችንን የሚያቃጥሉት የተሰበከላቸው ትምህርት እንደሌለ፣ ሰውነት እንደሚበልጥ፣ ክርስትና እንደሚበልጥ፣ የመስቀሉ ቃል እንደሚበልጥ ስላልነገርናቸው እንደሆነ እንደው ዝም ብለን የንግስ ላይ አገልጋዮች ብቻ መሆናችን እያደር እሳት እያነደደብን እንደሆነ እንድንመለከት እግዚአብሔር እድል እንደሰጠን ነው የምመለከተው። እና ሁኔታዎችን ከመታዘብ ሁኔታዎችን ከመወቀስና ከመክሰስ በላይ ምንድነው ማድረግ ያለብን ነገ ብለን ማሰብ አለብን። እንደዚህ አይነት በትውልድ ላይ ፖለቲካው የዘራው ዘር ለምንድን ነው የበለጠው? ቤተክርስቲያንና እኛ ልንዘራ የተገባን ወይም እኛ ምንዘራው የወንጌል ዘር ለምንድን ነው ያልበለጠው? ለምንድን ነው ፖለቲከኞች ጎሳ ከጎሳ ጋር የሚያጋጭ ዘር ዘርተው እኛን የበለጡ? በትንሽ ቅስቀሳ ከተማ ሀገርን ለማንደድ አቅም ያገኙት ለምንድን ነው ብሎ ማለት ያስፈልጋልና እንደ አገልጋይ እኔ በራሴ ራሴን የወቀስኩበት በጣም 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 ያዘንኩበት ጊዜ ነው ይሄ ጊዜ። ሰው የገዛ ወገኑን ቤት ሲያቃጥል ማየት፣ የገዛ ወገኑን ሲያርድ ማየት፣ የገዛ ቤተክርስቲያኑን ሊያቃጥል ችቦ ይዞ ሲሄድ ከማየት በላይ የሚያሳዝንና ራሳችንን እንድንመለከት እግዚአብሔር ያመጣልን ምልክት እንደሆነ መገንዘብ ይኖርብናል። እና አሁንም እንደው ዝም ብሎ ፖለቲካው እንደሚናገረው ብቻ ተናግረነው ማለፍ የለብንም። በተለይ የእግዚአብሔርን ቤት የምትሰሩ ሰራተኞች፣ ካህናት፣ አባቶቼ፣ ወንድሞቼ፣ ዲያቆናት፣ የምትሰብኩ ሰባኪያን፣ አሁን ፖለቲከኞቹ እንደሚሉት ማለት ቀላል ነው። የሆነ ሰው እሳት ጫረ፣ የሆነ ሰው አነደደ፣ የፖለቲካውን ቋንቋ ግን መሰረቱ ምንድን ነው? ለምንድን ነው የኛ ህዝቡ እኛን የማይሰማን? ለምንድን ነው ተው ብለን የማናስቆመው? ለምንድን ነው የኛ አባቶች ተው ብለው ማስቆም ያቃታቸው? ለምንድን ነው የመንፈስ መብራት ይዘን ያልወጣ ነው? እና ለምንድን ወደፊት ምንድን ነው የሚገባን? አሁን በትናንትና በራሳችንን ወቅሰን ብቻ አይደለም ማለፍ የሚገባን፣ ወደፊት ግን ብዙ ስራ እንዳለብን ነው የምመለከተው።
የእግዚአብሔር ቃል የታጠቃችሁ ምንድነው የማንቂያ ደወል የምታዘጋጁ ወንድሞቼም፣ በተለያየ ዓለም የምትተጉም ወንድሞቼ፣ የእግዚአብሔርን ቃል ለማስፋት የምትተጉ በራሳችሁ አቅም ማህበራቱ፣ በዓለም ላይ ያላችሁ ሁሉ ገጠር ተኮር አገልግሎት ካላገለገልን ልክ እንደ ሶምሶን ቀበሮዎች ገጠር የሚመጣ እሳት ከተማውን እየበላው እንደሆነ መገንዘብ ያስፈልጋል። ምንም ዋስትና የለን። አሁን ዛሬ በየአዲስ አበባ ብትመለከቱ በየክፍለ ከተማው ውስጥ ለውስጥ ተሰርቷል ኮብልስቶን። ውጭ ሀገር ያላችሁ ሰዎችን በደንብ ስሙ። ኮብልስቶኑ መሃል በር ተሰርቷል፣ የብረት በር፣ በየቦታው የብረት በር ማለት ነው። ህዝቡ ራሱን ለመከላከል የብረት በር ያጥራል። ድሮ ክፍት የነበረው ማንም የሚገባበት የሚወጣበት በብረት መታጠር ጀምሯል። ይህ ማለት ህዝቡ መስጋቱን ነው የሚያሳየው። በጣም ትልቅ ቤተክርስቲያን አለችን። ትልቅ ቤተክርስቲያን የምትመሩ አባቶች አላችሁ። ብንሰማ የምንደመጣለን። ሌላውን ቤተ እምነት ውስጥ ያላችሁ ሰዎች ሀገርን ኢትዮጵያን የሚያተርፍ ስራ መስራት፣ ለሀገር መሞት የሚችሉ አባቶችን ያመጣችሁ እስላሞች፣ የእስልምና እምነት ተከታዮች ያላችሁ፣ ሌሎችም ቤተ እምነት ያላችሁ ሰዎች አላችሁ። ስንት ስራ የሚሰራ ለሀገር ለወገን የሚተርፍ ሰው የያዛችሁ፣ ሁሉም በአንድነት ግን ሀገርንና ወገንን የሚያገለግል ትውልድ ለመቅረጽ መስራት ይገባናል። መስራት ይገባናል። እና አሁን በሰሞኑ ዘመቻ ኦርቶዶክስ ብቻ አይደለም፣ ፕሮቴስታንቶችም ነበሩ። አብዛኛው ገጠሩ ፕሮቴስታንት እየሆነ ነው አሁን ባለ ሁኔታ። ግን እሳት ይዞ ነው የሚወጣው። ያም ምን እያስተማራችሁ ነው? የእግዚአብሔርን ቃል እናስተምራለን ብላችሁ በአደባባይ የምትወጡ የእግዚአብሔርን ቃል ተናጋሪዎችን በደንብ ስሙ። ምንድን ነው የምትነግሯቸው? ለምንድን ነው ቃላችሁ እነዛን ሰዎች ያልገዛው? እኛም ራሳችንን መውቀስ ማየት አለብን። እናንተም ራሳችሁን፣ እስላሞቹም ራሳችሁን ማየት አለብን። ሁሉም የራሱን እያየ ይችን ሀገር ማዳን መታደግ አለብን። ለምን መሰላችሁ? የትናንትናው ዘመን መጥፎ ዘር ተዘርቶበታል። እርስ በርስ መለያየት፣ ክርስቶስ ያፈረሰውን የጠብ ግድግዳ እንደገና ጡብ ተሰርቶ ነው ያለፈው። ያን ጡብ ማፍረስ ያስፈልጋል በፍቅር። እግዚአብሔር ደህና ዘመን አምጥቷል። መቼም ሰው ራሱን ማየት ከቻለ ከዚህ በላይ ደህና ዘመን የለም። በዚህ ዘመን ግን ራሳችንን አይተን የሚጎለንን ነገር በደንብ መመልከት አለብን። ቤተክርስቲያንን ተነስቶ እቺ ቤተክርስቲያን የዚህ ብሔረሰብ ቤተክርስቲያን ናት፣ የዚህ ቤተክርስቲያን ናት የሚለውን አስተሳሰብ አጥፍቶ የኔ ናት እንዲል ማድረግ ይጠበቅብናል። አየዋለሁኝ የምንሰራው አልፎ አልፎ በቴሌቪዥኖች አያለሁ። በተለያዩ ቋንቋዎች ትምህርት ይሰጣሉ። ግን አድርገውታል የሚባል አይደለም። የምንሰራው እንደ አቅማችን ነው ብዬ እኔ አላምንም። እንደ አቅማችን አይደለም የምንሰራው። እግዚአብሔር እንደሰጠን የርስት ስፋት አይደለም የምንሰራው። እና ሰውን በደንብ ጓደኛ አድርገን ቀርበን፣ ወዳጅ አድርገን ቀርበን፣ ጠጋ ብለን ቀርበን፣ የሚረዳውን ረድተን፣ የሚደገፈውን ደግፈን፣ በተለይ የገጠሩን ሕዝብ ማስተማር አለብን። ማስተማር አለብን። ወደዚህ ወደ ጅማ መንገድ ሲሄድ ትንሽ አዋሽ ወንዝ የምትባላለች እና አዋሽ ወንዝ እዛ ዳር ስትሞላ የአካባቢው ሰዎች ፍየልና በግ ያርዳሉ። እዛ ዳር ቡና ያፈላሉ፣ ደም ያፈሳሉ። እንግዲህ ምን ያህል ኋላ ቀር የሆነ ባዕድ አምልኮ እዛው ሲደረግ ታያላችሁ። ደግሞ እልፍ ብላችሁ ደግሞ ቤተክርስቲያን ሲሰሩ ታያላችሁ። እና አገልግሎት ውስጥ ህይወት መስራት፣ አገልግሎት ውስጥ ሰዎች የሚሻል አምላክ በእውነት የታረደ እረዱልኝ የሚል ሳይሆን የታረደ ለሰው የታረደ ቤዛ መድኃኒት የሆነ ኢየሱስ ክርስቶስ የሚባል አምላክ እንዳላቸው እንዲገነዘቡ ማስተማር ያስፈልጋል። እኔ የተረዳሁት በሀገራችን በኢትዮጵያ ምንድነው፣ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያለን አገልጋዮች ማየትና ራሳችንን መገምገም ያለብን እኛ መጣላት ከጀመርንበት ጀምሮ ኢትዮጵያ ምስቅልቅል ያለ ሁኔታ ውስጥ እንደገባች ነው ማየው የምረዳው። በየክፍለ ሀገሩ በየከተሞቹ የነበረው ያ መንፈሳዊ ድባብ ከወደመ በኋላ፣ ያ ሁሉ የፍቅር ህብረት ከተበተነ በኋላ፣ በፍቅራችን ፈንታ መጣላትና መካሰስን በአደባባይ ይዘን ከወጣን በኋላ ኢትዮጵያ አሁን ያለችው መልክ ይዛ ነው የምንመለከተው። እግዚአብሔርም በደንብ ነው በእኛ ላይ ያዘነው። ስለዚህ በትናንትናው ምንድን ነው በትናንትናው ጥፋታችን ልንታረም ይገባል። ሳናቀው ሰይፍ ወልውለናል። አንድ አፄ ነበሩ ይባላል። ስማቸውን አላነሳም። ታሪኩ ትክክለኛ ይሁን አይሁን አላውቅም። ሁልጊዜ ሰይፋቸውን እያወጡ የምታበራ ሰይፋቸውን ይወለውሉ ነበር ይባላል። ጦርነት አልነበረም፣ ሰላም ነበር። እና ሰይፌ አቧራ ነካት እያሉ ከዛ በኋላ ከባድ ጦርነት መጣባቸው ከምስራቅ። እና አንዳንዴ እኛ ሳናቀው ሰይፋችን አቧራ ነካው ብለን ስንወለውል ነበር በአደባባይ። ዛሬ ግን ማንወጣው እሳት ውስጥ ገብተናል። የፍቅር እጦት የሚያመጣው ጣጣ እንዴት ውስብስብ እንደሆነ ተመልከቱ። ግድ የለም፣ ትናንት የጠፋው ጠፍቷል፣ የተበተነው ተበትኗል፣ የሄደው ሄዷል፣ የሞተው ሞቷል። ግን የሚቀጥለውን ዘመን ግን ነገን የነገው ዘመን ቢያንስ የልጆቻችን ዘመን ነው። ለልጆቻችን የምናስብበት የምንሰራበት ጊዜ እንዲሆን በአብዛኛው በዓለም ዙሪያ ያላችሁ በአገር ቤት ያላችሁ ኦርቶዶክሳውያን ቤተሰቦች ለምንድን ነው የገዛ ኦርቶዶክስ የሆነ የገጠር ሰው መጥቶ ከተማ ያለችን ቤተክርስቲያን በእሳት ሊያቃጥል የሚመጣው የሚለውን መመለስ ያስፈልጋል። ለምንድን ነው የእሱ ቤተክርስቲያን እንደሆነች ያልተሰማው? ከኛ ከሰባኪዎቹ በላይ ለምንድን ነው የሌሎቹ ፖለቲከኞች ስብከት የተሰማው? በእምነት የማይመስለው ሰባኪ ያስተማረውን የዘረኝነት መንፈስ ተቀብሎ የሄደው ምን ሆኖ ነው? ለምንድን ነው የክርስቶስን ስዕል ያላገኘው? እውነቴን ነው የምነግራችሁ። ክርስቶስ የገባው ሰው ጠላትን ሲያቅፍ፣ የወደቀን ሲያነሳ፣ የፈረሰን ሲሰራ ነው የምናውቀው። ሰው ክርስቶስን ካላየ በተቃራኒው ነው። አሁን የምታዩት ምንድን ነው? ቤተ ክርስቶስ ናት ብሎ ያለማየት፣ ክርስቶስን ያለማየት ጉድለት እንዳለው ትውልዱ ተመልከቱ። እንደገና ደግሞ እኛ ሰባኪዎቹ ደግሞ ክርስቶስን ጨክኖ የማሳየት ድፍረት አጥተናል። እኛ ፈርተናል። እሱን ደግሞ ክርስቶስን ያለማየቱ ደግሞ ትውልዱ ቤተ ክርስቶስ ናት ብሎ ሳያስብ ቤተክርስቲያንን ለማቃጠል እሳት ይዞ ደፍሮ ሲመጣ ታያላችሁ። ቤተክርስቲያን የቤት የጎሳ ቤትም እንደሆነች የሚያስብ የፖለቲካ አመለካከት ማራመጃ ናት ብሎ የሚያምን ትውልድ የተገኘው በስብከታችን በአገልግሎታችን የክርስቶስን ስዕል በሰው ልብ ውስጥ ስላልሳለን እንደሆነ በደንብ መገንዘብ ይኖርብናል ቤተሰቦች፣ እና በደንብ ማሰብ አለብን። ኃያላኑ ሰባኪዎቹ እግዚአብሔር ዕድልና ጊዜ የሰጣችሁ፣ አደባባይ የሰጣችሁ፣ አውደ ምሕረት የሰጣችሁ ሰዎች በደንብ ማሰብ አለብን። በደንብ ለምንድን ነው ዘረኝነትን ከኢትዮጵያ ምድር ማጥፋት ያልቻለው የኛ አገልግሎት? እንዴት ብናገለግል ነው የምናጠፋው ብሎ ማለት ያስፈልጋል። በደንብ ያስፈልጋል። ተስፋ አለኝ ቢያንስ ጥቂት ሰው እንደሚሰማኝ ይሄንን። እግዚአብሔር ቸርነት ከሁላችን ጋር ይሁን። በእውነት ሰላምን በሁላችን መሰረት ውስጥ እግዚአብሔር በሀገራችን መሰረት ውስጥ የሰላም መሰረት ይትከል። እግዚአብሔር ታማኝ ነው። መልካም ቀን እንደሚያመጣ ብዙ መብራት ያላቸው ሰዎች ተነስተው እግዚአብሔርን የሚሰሙ፣ ራሳቸውን የሚያዩ፣ ለስራ የሚበረቱ፣ ለክርስቶስ ስም የሚቀኑ፣ ክርስቶስን ሰብከው በትውልድ ውስጥ አጥፊ ትውልድን የሚቀንሱ አገልጋዮች፣ ሰራተኞች እንደሚመጡ ተስፋ አድርጋለሁ። እስካሁን ለምትለፉ ለምታገለግሉ ሁሉ በረከት ይብዛላችሁ። ክፉ አይንካችሁ። ቄስ አሸናፊ ገብረ ማርያም ነኝ። ተባረኩ።